ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ በያላችሁበት ሰናይ ጊዜ ከእናንተ ጋር እንዲሆን ተመኘን። የሸገር ታይምስ ልዩ የመረጃ ጥንቅራችን እነሆ ተጀምረዋል። በዚህ የመረጃ ጥንቅራችን የምንመለከተው ጉዳይ ሞተ በሚል በኦሮሚያ ፖሊስ ኮሚሽን የተረጋገጠው ጃልመሮ በቴሌቪዥን የቃለ ምልልስ ዝግጅት ተከስተዋል። ጃልመሮ ስለምን ሞተ ተባለ? ኩምሳ ድሪባ ወይንም ጃልመሮ የሚሰኘው የኦነግ ሸኔ የሽምቅ ውጊያ መሪ አልጀዚራ ላይ በቪዲዮ መቅረቡ ከኦሮሚያ ፖሊስ ኮሚሽን መግለጫ ጋር እንዴት ይታያል? ይህ ቃለ ምልልስ የኦሮሚያ ፖሊስ ኮሚሽን ጃልመሮ ሞቷል በሚል የአስከሬን ማስረጃ አለኝ ካለ ጥቂት ወራት በኋላ እየተደረገ ነው። ጃልመሮ ምዕራብ ኦሮሞ ክልልን በበላይነት ተቆጣጥሬያለሁ ብለዋል። የአማራ ተወላጆችንም ፈጽሞ አልጨፈጨፍኩም እያለ ነው። ዓለም አቀፍ ተሟጋች ቡድን ይምጣና በመላ ኦሮሚያ ምርመራ ያድርግ ሲልም በእንግሊዝኛ በሰጠው ቃለ ምልልስ ይፋ አድርገዋል። ነገሩ ወዴት እያመራ ነው? ጃልመሮ ስለምን ሞቷል ተባለ? ጥንቅራችን የሚዳሰው ጉዳይ ነው። በሌላ በኩል የታዋቂው ባለሀብት ሼክ መሐመድ አሊ አላሙዲን የቅርብ ዘመዳቸው መሞቱ ተሰምተዋል። በሳውዲ አረቢያ ንጉሳውያን ቤተሰቦች የቁም እስር ላይ የሚገኙት ሼክ መሐመድ ሁሴን አሊ አላሙዲን ሀዘን ላይ መሆናቸውም ተሰምተዋል። በተከታዩ ጥንቅራችን እንመለከተዋለን። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የሸገር ታይምስን ጥንቅር ዜናዎች፣ እንደዚሁም ትንታኔዎች እየሰማችሁ like፣ share እያደረጋችሁ እንደዚሁም ሸገር ታይምስን subscribe እያደረጋችሁ ወዳጅነታችሁን እንድታጠናክሩ በአክብሮት ጋብዘናል። በያላችሁበት ሰናይ ጊዜ ይሆንላችሁ። ወደ ጥንቅራችን ስናመራ በኦሮሚያ ክልል በተለያዩ ዞንና ወረዳዎች ላይ እየተፈጸሙ ያሉት ግድያዎች፣ ጥቃትና መፈናቀል አሁንም መቀጠሉ ተገልጿል። በኦሮሚያ ክልል በተለይም በሆሮ ጉድሩ ወለጋ ዞን በተለያዩ ጊዜያት ግድያዎች እየተፈጸሙ እንደነበረም የሚታወስ ነው። ይሁን እንጂ አሁንም ቢሆን በትላንትናው ዕለት በክልሉ ሆሮ ጉድሩ ወለጋ ሀሮሮ ጡንቶ ወረዳ ላይ ብሔርና ማንነትን መሰረት ያደረጉ ግድያዎች፣ ጥቃቶችና የቤት ንብረት ቃጠሎ ቀጥሏል ሲሉ የወረዳው ነዋሪዎች ስጋታቸውን መናገራቸውን አሃዱ ራዲዮና ቴሌቪዥን ድርጅት ዘግበዋል። የጸጥታ ኃይሎችም የዜጎችን ደህንነት ከማስጠበቅና የሕግ ከለላ ከማድረግ አኳያ ክፍተቶች እንደተስተዋሉም ነዋሪዎቹ አንስተዋል። ይህንን ተከትሎ በኦነግ ሸኔ፣ በእነሱ አጠራር ደግሞ የኦሮሞ ነጻነት ሰራዊት ቃል አቀባይ በተባለው ኦዳ ተረቢ አማካኝነት መግለጫ ወጥተዋል። ይህ መግለጫ ኦነግ ሸኔ በሚያስተዳድረው ክልል ውስጥ በሺዎች የሚቆጠሩ አማሮች አሉ። እነዚህን የማህበረሰብ ክፍሎች ለይቼ በማንነታቸው ብቻ ጥቃት ፈጽሜባቸው አላውቅም ይላል የኦነግ ሸኔ መግለጫ። ኦነግ ሸኔ እንደሚለው የአማራ ተወላጆች ላይ በኦሮሚያ ክልል የዘር ማጽዳትም ሆነ የዘር ማጥፋት ድርጊት ፈጽሜባቸው አላውቅም ሲል ነው የሚያትተው። እናም ዓለም አቀፍ የጥናት ቡድኖች ወደ ኦሮሚያ ክልል ገብተው ጥናት ማካሄድ ይችላሉ። መታወቅ ያለበት ጉዳይ ግን በምዕራብ ኦሮሚያ የምንንቀሳቀሰው ታጣቂዎች እኛ ብቻ ሳንሆን የኦሮሚያ ክልል ሚሊሻዎችም ጭምር ናቸው ይላል መግለጫው። በመሆኑም የአማራ ሕዝብ ላይ በኦሮሚያ ክልል የዘር ማጽዳት ወንጀል የፈጸሙት ማን ናቸው የሚለው የተባበሩት መንግስታት ድርጅትን ጨምሮ ዓለም አቀፍ የጥናት ቡድን ገብቶ ማጣራት አለበት ባይ ነው በጦሩ ከፍተኛ ኮማንድ ቃል አቀባይ ኦዳ ታርቢ ፊርማ የወጣው የኦነግ ሸኔ ሰራዊት መግለጫ። ጃልመሮ ወይንም ኩምሳ ድሪባ ደግሞ በአልጀዚራ ላይ በትላንትናው ዕለት በመቅረብ በሰጠው ቃለ ምልልስ ኢትዮጵያ የፈረሰች ሀገር ነች ወይንም failed state ነች ሲል በይፋ ተናግረዋል። የኦሮሚያ ክልል ፖሊስ ኮሚሽን በክልሉ በኦነግ ሸኔ ታጣቂዎች ላይ ወሰድኩት ባለው ተደጋጋሚ ወታደራዊ ዘመቻ ጃልመሮን መገደሉን አረጋግጠናል በሚል የአስከሬን ማስረጃም በቪዲዮ ጭምር ይፋ ማድረጉ የሚታወስ ነው። ጃልመሮ ሞቷል ከተባለ በኋላ ግን ትላንት በአልጀዚራ በቀጥታ የቴሌቪዥን ቃለ ምልልስ መግለጫ መስጠቱ ወይንም ቃለ ምልልስ መስጠቱ በርካቶችን አስገርሟል። 50 ዓመት እንዳለፈው የሚነገርለት ኩምሳ ድሪባ ወይንም ጃልመሮ የኦሮሞ ነጻነት ግንባር ሰራዊት ከተገነጠለ በኋላ በምዕራብ ኦሮሚያ አካባቢ የትጥቅ ትግል እየመራ የኢትዮጵያ ሀገር መከላከያ ሰራዊትና የኢትዮጵያ መንግስትን በይፋ እዋጋለሁ፣ የኦሮሞ ሕዝብን በራስ የማስተዳደር መብትንም አረጋግጣለሁ በሚል የሽምቅ ውጊያ እያካሄደ እንደሆነ ይነገራል። ለአልጀዚራ በሰጠው ቃለ ምልልስ ኢትዮጵያ የፈረሰች ሀገር ወይንም failed state ነች ለማለት ዋነኛው ምክንያት ለዘመናት ሲዋረስ የመጣውን የኦሮሞን በራስ የማስተዳደር ጥያቄ መመለስ ያልቻለች ሀገር በመሆኗ፣ እንደዚሁም ሰፊውን የኦሮሞ ሕዝብ ያገለለች በመሆኗ ከሌሎች ብሔር ብሔረሰቦች ራስን በራስ የማስተዳደር መብትና ጥያቄዎች ጋር ተያይዞ መልስ ባለማግኘታችን ነው ይላል። የዓለም አቀፉ ማህበረሰብ ደግሞ ይህንን ችግር ሳይረዳ ሀገሪቷን ለማዳን የተሳሳተ መድኃኒት ፍለጋ ላይ እየባተለ ነው ሲልም በቃለ ምልልሱ ያስረዳል። ይህ ችግር ደግሞ ኢትዮጵያን መከፋፈሉና ትንንሽ ሀገራትን መፍጠሩ አይቀሬ ነው ሲል የሚናገረው ጃልመሮ ወይንም ኩምሳ ድሪባ በዚህ ቃለ ምልልሱ ላይ ጠቅላይ ሚኒስትር አብይ አህመድም ሆነ ዓለም አቀፍ ማህበረሰቡ እያስተጋቡት የሚገኘው ፕሮፓጋንዳና የተሳሳተ እምነት የኢትዮጵያን ቁስል ማከም የማይችል ፍሬ ከርስኪ ጉዳይ ነው ሲልም በቃለ ምልልሱ ሲናገር ተደምጠዋል። መገደሉ በይፋ ከተነገረ ከጥቂት ወራት በኋላ ብቅ ብለው በዓለም አቀፉ አልጀዚራ ቴሌቪዥን ቃለ ምልልስ የሰጠው ጃልመሮ ወይንም ኩምሳ ድሪባ ስለ ኢትዮጵያ በዓለም አቀፍ ደረጃ የሚነገረው፣ ዓለም አቀፍ ማህበረሰቡም ስለ ኢትዮጵያ የሚያውቀው ጉዳይ መሬት ላይ ካለው ሀቅ እጅግ የተለየ ነው በማለት ዓለም በቴሌቪዥን መስኮት ከሚመለከተውንም እጅጉኑ የራቀ ነው ሲልም በቃለ ምልልሱ አክሎ ተናግረዋል። በሀገሪቱ የተለያዩ ስፍራዎች ታውጆ የነበረው አስቸኳይ ጊዜ አዋጅ የበርካታ ዜጎችን ሕይወት ከመቅጠፍ ባለፈ ምንም አይነት ለውጥ ማምጣት ያልቻለ ነው የሚለው ጃልመሮ ኢትዮጵያም የፈረሰች ሀገር መሆኗን የሚያሳይ ነው ሲል ከምዕራብ ኦሮሚያ በሚለው አድራሻው ላይ በአደባባይ ተናግረዋል። ውድ የሸገር ታይምስ ቤተሰቦች፣ ወደ ሁለተኛ ጉዳያችን ስናመራ የታዋቂ ባለሀብት ሼክ መሐመድ ሁሴን አሊ አላሙዲን የቅርብ ዘመዳቸው ከዚህ ዓለም በሞት መለየቱ በሼክ መሐመድ አላሙዲን ስም የተለያዩ መረጃዎች በሚወጡበት የማህበራዊ ትስስር ገጽ መታወቅ ተችለዋል። በሳውዲ አረቢያ ንጉሳውያን ቤተሰቦች ዘንድ የቁም እስር ላይ የሚገኙት መሐመድ አላሙዲን ሀዘን ላይ ስለመሆናቸውም ነው የተሰማው። ሟቹ የሼክ አላሙዲን ቤተሰብ አብደላ ኡመር አልአሙዲን የሚባሉ ሲሆን የሼክ አላሙዲን የአጎት ልጅ መሆናቸው ነው መረጃው የጠቆመው። ሟቹ የሼክ አላሙዲን የቅርብ ዘመድ በምን ህመም ሳቢያ ከዚህ ዓለም በሞት እንደተለዩ የሚታወቅ ጉዳይ ባይኖርም ጉምቱ ባለሀብት ግን ባሉበት ሳውዲ አረቢያ ሀዘን ላይ ስለመሆናቸው ነው የተሰማው። በተለያዩ የሙስና ክሶች በሳውዲ የንጉሳውያን ቤተሰቦች የቁም እስር ላይ የሚገኙት ሼክ መሐመድ ሁሴን አሊ አላሙዲን ወደ ትውልድ ሀገራቸው ኢትዮጵያ መጥተው ከወገናቸውና ከግዙፍ የንግድ ስራዎቻቸው ጋር እንዲቀላቀሉ በርካቶች ጥሪ ቢያቀርቡም የሳውዲ መንግስት ግን ባለሀብቱን ከእስር ለመልቀቅ ወይንም ከቁም እስር ለመልቀቅ እስካሁን ውሳኔ አላሳለፈም። ጠቅላይ ሚኒስትር አብይ አህመድ የሸገር ዳቦ ፋብሪካ ከወራት በፊት በተመረቀበት ጊዜ የኢትዮጵያ መንግስት ከሼክ መሐመድ ሁሴን አሊ አላሙዲን ጎን ነው ማለታቸው የሚታወስ ነው። ውድ ሸገር ታይምስ ቤተሰቦች፣ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።